ዛሬ በመሀል ጣልቃ እንዳይገባብንም በማለት እግዚአብሔር በልባችን እንዳስቀመጠ አንድ ቃል አነብና በሱ ላይ እንማማራለን ማለት ነው። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 9 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በማን? በክርስቶስ ኢየሱስ ምን አለ? ተፈጠርን። እስኪ በክርስቶስ ኢየሱስ ነው የተፈጠርኩት በሉ። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ያድናል። እንግዲህ እዚህ ጋር ለምን ተፈጠርን ብላችሁ ያዙ የትምህርታችሁን ርዕስ። ለምን ተፈጠርኩኝ? ራስን ጠይቅ። አንድ ቀን ሲገባ እዚህ ምድር ላይ ያለ ዓላማ ያለ አጀንዳ እግዚአብሔር ወደዚህ ምድር አላመጣህም። ስለዚህ የተፈጠርክበት ዓላማ አለ። Okay፣ እስኪ የተፈጠርክበት ዓላማ አለ በለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለምን ተፈጠርን የሚል ነው ሀሳባችን። ወደ ዘፍጥረት ምዕራፍ 1 ላይ እንመጣና ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን በመልካችን እንደምናችን እንፍጠር አለ፣ እንደ ምሳሌያችን ምን እንበል እንፍጠር አለ። ከዛ እግዚአብሔር አምላክም ሰውን በመልኩ እንደ ምሳሌው ምን አለ? ፈጠረ። ከዛ ብዙ ተባዙ፣ ምድርን ምን በሏት? ሙሏት አለ፣ ግዟት አለ። ይሄን ካለ በኋላ እግዚአብሔር ሰውን ከፈጠረ በኋላ ከሰራው ስራ ምን አለ? እስኪ አረፈ በሉ፣ አረፈ በሉ። እግዚአብሔር ለምንድን ነው ያረፈው? ስራ አልቆ ነው ወይ? ደክሞት ነበር ወይ ብለን መጠየቅ አለብን። እግዚአብሔር ያረፈው፣ ስሙ ይባረክ፣ የእሱን ስራ የሚያስቀጥል ሰው ስለፈጠረ ነው። ኢየሱስ ያድናል። የእሱን ስራ የሚያስቀጥልን ሰው ስለፈጠረ ነው። ስሙ ይባረክ። የእርሱን ስራ የሚያስቀጥል ሰው ሲመጣ እግዚአብሔር ከስራው ምን አለ? አረፈ። ኢየሱስ ያድናል። አያችሁ፣ እግዚአብሔር ከፈጠረ በኋላ ሰውን ስራ አልሰራም፣ አረፈ ነው የሚለው። ያረፈው የእሱን መልክ የሚገልጡ፣ በምድር ላይ የእሱን ኃይል የሚገልጡ፣ የእሱን መንግስት የሚገልጡ፣ የእሱን አገዛዝ የሚገልጡ ሰው ስለፈጠረ ነው። ስሙ ይባረክ። አቻቻቻ ኢየሱስ ያድናል። የእሱን መልክ የሚገልጥ ሰው ሲመጣ እግዚአብሔር ከሰራው ስራ ምን አለ? በሰባተኛው ቀን እስኪ አንተ በለው፣ ኧረ በደንብ አንተ በለው፣ እግዚአብሔርን በለው፣ ልታሳርፍ በለው፣ ደስ ልታሰኝ በለው፣ የተፈጠርክ በለው፣ ግሩምና ድንቅ ነህ በለው። ኢየሱስ ያድናል። ዳዊት እንኳን ግሩምና ድንቅ ሆኜ ምን ብያለሁ አለ? ተፈጥሬያለሁ፣ ነፍሴ ይህን አወቀችው አለ። አዲስ የሆነው ማንነቱን ገና ከሩቅ፣ ኢየሱስ ያድናል። ነፍሴ ያወቀችው አለ። ስለዚህ እግዚአብሔር በምድር ላይ ሰውን ከፈጠረ በኋላ ሰው እንዲገዛ እግዚአብሔር አረፈ ይላል። እስኪ እንድገዛ ነው የተፈጠርኩት በሉ። ስሙ ይባረክ። የእግዚአብሔር መልክ ማለት አፍንጫና ጆሮ፣ ጥርስ ማለት አይደለም። እግዚአብሔር መንፈስ ነው። ማጁና በሉ እስኪ። ኢየሱስ ያድናል። እግዚአብሔር ምንድን ነው? መንፈስ ነው። የፈጠረውም ሰው መንፈስ የሆነ፣ የእሱ መልክ ያለበት፣ የእሱን ባህሪ የተካፈለ፣ ሙሉ የእሱ አቅም በሱ ላይ ያለ፣ እሱ በሰማይ ይገዛል፣ በምድር እሱን የሚገልጡ፣ እሱ በሰማይ ይሰራል፣ በምድር እንደሱ የሚሰሩ፣ ኢየሱስ ያድናል። ተራ ሰው አይደለም። ስሙ ይባረክ። ዘፍጥረት 1 ላይ እግዚአብሔር አረፈ ሰውን ከፈጠረ በኋላ ይላል። ያረፈው ስራውን የሚያስቀጥል ሰው ስለመጣ ነው። እንዲህ ልንገራችሁ፣ ማቻቻቻቻ ኢየሱስ ያድናል። እግዚአብሔር ይኸውላችሁ ብዙ ጊዜ ነግሬያለሁ። ዛሬ የትምህርታችን የመጨረሻው ስለሆነ የተፈጠርንበት ዓላማ፣ ዓላማ ከሌለማ እዚህ ምድር ላይ እንዳትኖር። ሰይጣን ከሚፈራው ሰው አንደኛ ዓላማ ያለው ሰው ነው። ዓላማ ያለው ሰው፣ ዓላማ ይኑር በለው። አጠገብ ያለው ኢየሱስ ያድናል። ዓላማ ይኑር በለው። ዋቻቻ ዓላማ ያስፈልጋል። የሁላችሁ መኃልየ መኃልይ ዘሰሎሞን ላይ ማለት ነው እንዲህ አለ፣ ይህቺ አለ በዓላማ እንደተሰለፈ ምን ሰራዊት የምታስፈራ ማናት አለ። አንድ ናት፣ ግን ሰራዊት አድርጓታል። ዓላማዋ አንድ ናት፣ ግን እንደ ሰራዊት ነው የምትታየው። ለጠላት እያስደነገጠች ነው የምትታየው። ለጠላት እያስፈራች ነው የምትታየው። ቤተ ክርስቲያን እንዲህ ናት። ይኸውልህ አማኝ በዓላማ ሲሰለፍ ኢየሱስ ያድናል። እስኪ ኢየሱስን እዩ። የሃይማኖታችን ጀማሪና ምንድን ነው? ፈጻሚ። አሜን። ኢየሱስ ክርስቶስ ያድናል። እስቲ ኢየሱስን እዩት በዚህ ምድር ላይ ሲመላለስ አንድ ቀን የሰውን ፈቃድ አላደረገም። አንድ ሰው የመልአክን ፈቃድ አላደረገም። አባት ሆይ ፈቃድህን ላደርግ አለ። ፈቃድህን ላደርግ ተልኬያለሁ። ፈቃድህን ላደርግ መጥቻለሁ አለ። ኢየሱስ ያድናል። አለኝ ዓላማ አለ። ልክ ኢየሱስ በዚህ ምድር ላይ አይታችሁ ከሆነ ወደ ሆነ ከተማ ሲገባ የዘንባባ ዝንጣፊ ይዘው ሆሳዕና ለወልደ ዳዊት ብሩክ ዘይመጽእ በስመ እግዚአብሔር፣ በጌታ ስም የሚመጣ ምን ያለ ነው? የተባረከ ነው ብለው ምንጣፍ ይዘው ግር ብለው እንዳለ። ወይኔ አሁን እኮ የዘመኑን እኛን እየጣለ ነው ያለው አበባ ምንጣፍ ነው። ቀይ ምንጣፍ የረገጥንለት፣ ጥሩ ሀብታም ቤት ያገለገልንለት destiny ያችን የሆነና ቁጭ እንላለን። ለዚህ አይደለም የተጠራን። መኪና የገዛለት destiny ሆኖ ከታየ ተሳስተሃል። አንተ ቤት የገዛለት destiny ሆኖ ከታየ ተሳስተሃል። ኢየሱስን ይኸው ሆሳዕና ሲገባ፣ ወደ ኢየሩሳሌም ከተማ ሲገባ አበባ ምንጣፍ አንጥፎ ዘንባባ ይዘው እየዘመሩ ሲቀበሉት፣ አይ ቆይ ቀራንዮም ይባላል አለ። ኢየሱስ ያድናል። ኢየሱስ ያድናል። ልክ ኢየሱስ ያ በኢየሩሳሌም ከተማ የተቀበሉት ሕዝብ የፈጠሩለት comfort zone ና ምቹ ሁኔታ ከተልእኮ አላቆሙም። ይህም ያልፋል አለ። ይህም ያልፋል በሎ አጠገብ ያለው ያልፋል፣ በቃ ያልፋል። ማጃጃ ያልፋል፣ ሁሉ ያልፋል፣ ያልፋል አለ ኢየሱስ። አንድ ቀን ነው ድግሱ አለ። አንድ ቀን ነው ግርግሩ አለ። አርብ እንደሚመጣ ያውቃል። አየህ፣ ክርስትና ማለት ደብረ ታቦር ላይ ወይም ረዥሙ ተራራ ላይ የተገለጠልህን ሕይወት ተራራው ስርም ስትወርድ መኖር ማለት ነው። ኢየሱስ ያድናል። አይታችኋል። ጴጥሮስ፣ ዮሐንስ፣ ያዕቆብን ይዞ ረዥም ተራራ ሲወጣ ጴጥሮስና ዮሐንስ ያዕቆብ እንዲህ አሉ። ጴጥሮስ ወይኔ ስሙ ይባላል አለ፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ዳስ እንስራና እዚሁ እንቆይ ምናምን ሲሉ ነው አላቸው። Comfort zone አዩ እነሱ። አየህ፣ comfort zone ይኸውልህ፣ እግዚአብሔር ለጠራህ ዓላማ comfort zone ሊያስቆም አይገባም። አየህ፣ የሆነ comfort ስፍራ ስታገኝ፣ የተመቻቸ ሁኔታ ስታገኝ አትዘንጋ፣ ተልእኮን አትዘንጋ በለው። ርስቱ አሁን አንተ ተልእኮ አለብህ። እሺ እወቅ ይሄንን። ኢየሱስ ያድናል። ዝም ብለን እንድናልፍ አይደለም እግዚአብሔር እዚህ ምድር ላይ ሊሰራብንና ሊሰራን ያስቀምጣል። ሁለት ጉዳይ አለ፣ ሊሰራብንና ሊሰራን። ኢየሱስ ያድናል። ኢየሱስ ያ ድግስ አላዘናጋውም ከተልእኮ። አማኝ የውላችሁ ሲመቸው እግዚአብሔር ሊዘነጋ አይገባም። ኢየሱስ ያድናል። ከዛ ደግሞ ኢየሱስ ላሳያችሁ። ከዛ ደግሞ የሆነ መስቀል እንዳለ ደግሞ ያውቃል ኢየሱስ። መስቀል ዓርብ ሲመጣ ደግሞ እነዛው እንጀራ የበሉት ይሰቀል ይሰቀል እንደሚሉት ያውቃል። በፊት ለፊቱ ያለውን ጨለማ አይቶ ደግሞ አይ ጌታ ሆይ ይለፈኝ አላለም። እቺ ጽዋ ፈቃድ ከሆነ ጠጣታለሁ አለ። ስሙ ይባረክ። ተልእኮ ነበረዋ። ኢየሱስ ያድናል። ያውቃል ወዴት እንደሄድ፣ ወዴት እንደሚሄድ፣ ምን እንደሚያደርግ፣ ምን እንደሚሰማ ያውቃል ኢየሱስ። ስሙ ይባረክ። መጥፎ ጓደኞችም ነበሩት፣ ግን መጥፎ አላደረገም። አይደለም እንዴ? የኃጢአተኞችና የምን ወዳጅ ተብሏል። ይኸው ላይ ከቀራጭ ጋር መዋል ቀራጭ አያደርግም። ከቀራጭ ጋር መዋል ቀራጭ አያደርግም። ከጠጭ ጋር መዋል ጠጭ አያደርግም። ኢየሱስ መጥፎም ጓደኞች ጥሩም ጓደኞች ነበሩት፣ ግን ያደረጉትን አላደረገም። ያደረገው የአባቱን ፍቃድ ነበር። ኢየሱስ ክርስቶስ ያድናል። ስለዚህ ሞዴልህ እሱ ነው። አሜን። ኢየሱስ ክርስቶስ ያድናል። ዕብራውያን 11 ላይ፣ ዕብራውያን 11 ስታዩ የሃይማኖት አባቶችን ደርድሮ ይናገርና እኛን ግን ተመልከቱ የተባለን ማንን ነው? የሃይማኖታችን ጀማሪና ምን ፈጻሚ ማንን? ኢየሱስ ክርስቶስን ተመልከቱ ነው ያለው። ለምን ሲባል አሁን እነ ዳዊት ተነስተዋል እኮ። ዳዊት የተመሰከረላቸው በእምነታቸው ነው። ኢየሱስ ግን በቃልም በስራም ብርቱ የነበረ ነብይ ነው። ስሙ ይባረክ። ስለዚህ እሱን ነው የምናየው። ኢየሱስ ያድናል። ዳዊት እኮ የእምነት አርበኛ ቢሆን፣ ንጉስ ቢሆን ከበስተጀርባው ደግሞ ኦርዮንና ሚስቱ አሉ። አይደል? አብርሃም የእምነት አባት ቢሆንም ቢነገርለትም በእምነቱ ጻድቅ ሆነ፣ እምነቱ ጽድቅ ሆኖ ምን አለለት? ተቆጠረለት ቢባልም አጋር አለች ከበስተጀርባ፣ እነ እስማኤል አሉ። ኢየሱስ ግን ማንም ከበስተጀርባው የለም። ብትፍቀው አብ ነው። በዚህም ብታየው አብ ነው። ጀርባውም አብ ነው። ቀኙም አብ ነው። ሁሉ ነገሩ ስሙ ይባረክ። ስለዚህ ኢየሱስን እያየን የምትሄደው ስሙ የተባረከ ይሁን እና ተልእኮ አለ ማለት ነው። ኢየሱስ ወደዚህ ምድር የመጣው ያለ ዓላማ አይደለም። አንድም ከዓላማው ፈቀቅ አላለውም። የደጋፊዎች ድጋፍ ከተልእኮ አላዘናጋውም። የተቃዋሚዎችም ተቃውሞ ደግሞ ከሚሄድበት መንገድ አላስቀረውም። ኢየሱስ ያድናል። እስኪ ምንም አያስቀረኝም በሉ። በቃ ይሄ ነው ጳውሎስ፣ ይሄ ስለገባው ነው። ማንም ይለየኝ ከክርስቶስ ፍቅር አለ። ማንም። ኢየሱስ ያድናል። ስለዚህ ወደኛ ጉዳይ እንምጣና ወደኛ ጉዳይ ስንመጣ እግዚአብሔር ሰውን ከፈጠረ በኋላ አረፈ ይላል።
ከዛ ሲያርፍ እኮ ሰው ስራውን ስለሚያስቀጥል ነው። ይኸውላችሁ እንተ እያልክ የምተኛበትን አልጋ እግዚአብሔር አይደለም የሰራው፣ አንተ ነህ። እግዚአብሔር ዛፍ ነው የፈጠረው፣ አልጋ አልሰራም። የሰራው አንተ ነህ። አሜን በል። ስራ ነው የምታስቀጥለው። አሜን። እየገዛ ነው እሱ በሰማይ ይገዛል አይደል? እነሱ ደግሞ በምድር ከምድር በታች በአየር ላይ ያሉት ምን ይበሉ? ይግዙ የሰማይ ወፎችን አለ። ስሙ ይባረክ። አሁን ዶሮ ስታይ ዶሮ ነው የሰጠው እግዚአብሔር፣ እንቁላል ሰጠው? እንቁላል ወስደህ ግን አንተ አስታቅፈህ ጫጩት አድርገህ ምናምን ትሰራለህ። ይኸውልህ አንተ በቃ the high copy of God፣ አሜን። የእግዚአብሔር ማንነት ያለብህ ቁርጥ እሱን የምትመስል ሰው ነህ። የእሱ አቅም ያለብህ ሰው ነህ። የእሱ ብቃት ያለብህ ሰው ነህ። ስሙ ይባረክ። ተራ ሰው አይደለም ማለት ነው። ስለዚህ አትሮንስ ቻካሳፑራ ይኸውልህ pulpit እግዚአብሔር አለ አንተ ነህ። ቆዳ ጫማ በሬ ነው የሰጠ እግዚአብሔር። አንተ ግን ቆዳ ጫማ አድርገህ ሰፍተህ ምናምን ትለብሳለህ። የበግ ቁርበት ምናምን ሱፍ አድርገህ ምናምን ትለብሳለህ፣ leather አድርገህ። ይሄ እኮ እግዚአብሔር በምድር ላይ ስራውን የምታስቀጥልበት አንዱ መገለጫ ነው። ስሙ ይባረክ። እግዚአብሔር አንተ ውስጥ ያስቀመጠው አቅም እንዳለ፣ የእሱ መልክ እንዳለብህ የሚያሳይ ነው። ስሙ ይባረክ። ስለዚህ ሰውን ከፈጠረ በኋላ እግዚአብሔር የእሱን ስራ እንዲያስቀጥሉ ዘፍጥረት 2:6 ላይ ስታዩ ምድር ምን ነበረች ይላል? ባዶ ነበረች። የሚሰራባትም ምን ሰው አልነበረም ነው የሚለው። አያችሁ። ስለዚህ በምድር ላይ እንዲሰራ ያስቀመጠው እግዚአብሔር ማንን ነው? ሰው። እስኪ እኔን ነው በል። ኢየሱስ ያድናል። አያችሁ፣ እግዚአብሔር በምድር ላይ ይሰራ ዘንድ ሰውን ከምድር አፈር ምን አለ ይላል? አበጀው። የሚሰራባት ሰው አልነበረም አለ። እግዚአብሔር ይሰራል፣ እናንተም ትሰራላችሁ። ኢየሱስ ስለዚህ ነው አባቴ ምን ይላል አለ? ይሰራል፣ እኔም ደግሞ ምን እላለሁ አለ? እሰራለሁ። እስኪ አባቴ ይሰራል በሉ፣ እኔም ደግሞ በሉ እሰራለሁ በሉ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። ስሙ የተባረከ ይሁን። Wow፣ ስሙ ይባረክ። ኢየሱስ ጌታ ነው። ስለዚህ ሰው እንዲያስቀጥል የተሰጠውን ተልእኮ ዘነጋና ሰይጣን መጥቶ ያንን power ነጠቀው፣ ገዢነቱ። ከዛ የዚህ ዓለም ገዢ ተባለ አይደለ? የዚህ ዓለም ገዢ ተባለ። ኢየሱስ የዚህ ዓለም ገዢ ብሎታል ሰይጣን። የዚህ ዓለም አምላክ ብሎታል። ሰው ነበር ግን በዚህ ዓለም ላይ አምላክ፣ በዚህ ዓለም ላይ ገዢ ተደርጎ የተፈጠረው። ኢየሱስ ክርስቶስ ያድናል። አንተ ነህ በለው አጠገብህ፣ እሱ ደግሞ ተመልሶልሃል በለው፣ ተሰጥቶሃል በለው። ኢየሱስ መጥቶ ጥልን በመስቀሉ ገሎ ስልጣን፣ ኢየሱስ ጌታ ነው። ሞትን አሸንፎ ከተነሳ ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እኔም አብ እንደላከኝ እኔ ምን እላችኋለሁ? እልካችኋለሁ ብሎ ስልጣን ሰጥቶናል። ስሙ ይባረክ። ስልጣን ተሰጥቶሃል በለው። ስልጣን ያንተ ነው በለው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጠኋችሁ? ስልጣን ሰጠኋችሁ አለ። ስሙ የተባረከ ይሁን። ስለዚህ አንተ ባለ ስልጣን ነህ። ኢየሱስ ክርስቶስ ያድናል። አሁን ልብ በሉ እንግዲህ ሰው ያንን ስልጣን ካጣ በኋላ ሰይጣን የዚህ ዓለም ገዢ ተባለ። ሰይጣን የዚህ ዓለም ገዢ ያደረገው ሰው ነው፣ ሰው ነው። ከዛ ኢየሱስ መጣ። ማን መጣ? እስኪ ኢየሱስ በል። ኢየሱስ መጣ። አሜን። ስሙ የተባረከ ይሁን። ኢየሱስ መጣና የእግዚአብሔርን ስራ ሰው ማስቀጠል በምድር ላይ መስራት ሲያቋርጥ አመጣ። ኢየሱስ መጣ። እንዲህ አለ። ምሳሌ ላይ አይታችሁ ከሆነ ከፍጥረቱ መጀመሪያም ነበርኩ አለ አይደለ? ለሁሉ መሰረትን ሲሰራ እኔ ነበርኩ አለ። ዋናው አናጺ እኔ ነበርኩ አለ ኢየሱስ። ምሳሌ 8:22 ላይ በስራዬም ምን እለው ነበር? አስደስተው ነበር አለ። ይኸውላችሁ ኢየሱስ አብን ማስደሰት የጀመረው እዚህ ምድር ላይ ሲመለስ አይደለም ወይ እዚህ ምድር ላይ ሲመጣ አይደለም ማለት ነው። ገና ከፍጥረት መጀመሪያ፣ አሜን። ከፍጥረት ሁሉ በፊት ምንድን ነው? እሱ በኩር ነው አይደለ እንዴ? የሚታየውና የማይታየው አለቅነትና ስልጣናት ሁሉ በእርሱ ምን ብለዋል? ተፈጥረዋል። ስሙ የተባረከ ይሁን። ዓለማትን የፈጠረው በማን ነው? በልጁ በክርስቶስ ኢየሱስ ነው። ስለዚህ እግዚአብሔር ሰው ሲወድቅ አልተደናገጠም። ለምን ሲባል የሁሉ ምንጭ የሆነው የሁሉ መሰረት የሆነው ልጁ አንድያ ልጁ እሱ እንዳለ ያውቃል። ስሙ ይባረክ። ስለዚህ ከምንጩ ቀዳለሁ አለ። አልተደናበረም እግዚአብሔር። የሰው መውደቅ ለእግዚአብሔር የሚያስደነግጥ አይደለም። ያቅ ነበረ ማለት ነው ሁሉን ነገር። ስሙ የተባረከ ይሁን። ስለዚህ ኢየሱስ ክርስቶስ መጣ። ዮሐንስ ወንጌል ምዕራፍ 5 ላይ ያ አልጋውን ተሸክሞ እንዲሄድ የታዘዘን ሰው ከፈወሰ በኋላ ኢየሱስ ማን ነው ያዳነህ እሱ ሲሉት ያ ሰው ነው አለ። ለምንድን ነው እንዲህ የምታደርገው ሲሉት አባቴ እስከ ዛሬ ምን ይላል፣ እኔም ደግሞ ምን እላለሁ አለ። ልክ ኢየሱስ ያድናል። አያችሁ፣ ሰው ነበረ የእግዚአብሔር መንግስት በምድር ላይ እንዲገልጥ፣ የእግዚአብሔርን አቅም በምድር ላይ እንዲገልጥ፣ የእግዚአብሔርን ማንነትና ገዢነት በምድር ላይ እንዲገልጥ የተቀመጠው። ሰው ያንን አቅሙን፣ ያንን ኃይሉን፣ ያንን ስልጣኑን መጠቀም ሲያቆም እግዚአብሔር ልጁን ላከ። ስሙ ይባረክ። እግዚአብሔር ኢየሱስ ክርስቶስ እስኪመጣ ድረስ ክርስቶስን ወደዚህ ምድር ለማምጣት፣ ክርስቶስን ወደዚህ ምድር ለመላክ የወሰዳቸውና የሄደባቸው መንገዶች ስታዩ በጣም አይደል አይደል? ስሙ ይባረክ። አይታችሁ ከሆነ በቃ እስራኤልን ጠላት ለማጥቃት ከመቶም በክርስቶስ ልደት ላይ አይታችሁ ከሆነ በማርያም ላይ ሕፃኑን ለመግደል የተደረገው፣ እግዚአብሔር ደግሞ ሕፃኑን ለማስመለጥ የወሰዳቸው እርምጃ ሁሉ፣ እነዚህ ሁሉ እግዚአብሔር እንደሚሰራ ማሳያዎች ናቸው። ስሙ ይባረክ። ሌላውን ተውት። እስራኤልን በምድረ በዳ ማሻገር፣ መና አውርዶ ማብላት፣ እነዚህ ሁሉ ነገሮች ሰው ምንም ድካምና ጥረት ሳይኖርበት እዚህ ምድር ላይ እንዲኖር የተፈጠረ ፍጥረት ነው። ስሙ ይባረክ። አሜን። አዎ፣ ግን አንድ ነገር ልንገራችሁ። ስራ የመጣው ከውድቀት በፊት ነው። እሺ፣ ከውድቀት በፊትም ስራ የለም ብላችሁ አሁን ክርስቶስ አዲስ ሕይወት ሰጥቶናል ብላችሁ ስራ ለመፍታት የምታስቡ ካላችሁ እዚሁ ጋር አስተካክሉ። ከውድቀት በፊትም ሰው በምድር ላይ ይሰራ ዘንድ እግዚአብሔር ሰውን ከምድር አፈር ምን አለው? አዎ፣ ስንፍና ስብከት አትስማ በለው። አንዳንዱ ተባርከሃል ሲባል ድንጋይ ላይ ቁጭ ብሎ በረከት ይጠብቃል። ስራ፣ ነግድ፣ የሆነ ነገር አድርጉ። ኢየሱስ ያድናል። አያችሁ፣ ዘፍጥረት 1 ላይ ስራ እንዳለ ዘፍጥረት 2 ላይ ይናገራል። የተጨመረው ምንድን ነው ሲባል ጥረህ ግረህ የሚለው ነው። እሺ፣ ጥረትና ግረት ነው እንጂ የተጨመረው ስራ በፊትም አለ። ስራ ፈት መንፈስ ማለት ነው። ስራ የሚያስፈታ። አባቴ እስከ ዛሬ ምን ይላል? ስለዚህ አንተም በሕይወት ዘመን ትሰራለህ። ስሙ ይባረክ። ስለዚህ ኢየሱስ መጣና ስራ ሰራ። ኢየሱስ ጌታ ነው። ስራ ሰራ። አብ ደስ ተሰኘበት። ከዚያ በኋላ አይታችሁ ከሆነ ኢየሱስ በዚህ ምድር ላይ ሲመላለስ የእግዚአብሔር መንግስት ውስጥ የሌሉ ነገሮችን እያንዳንዱን እያስወገደ ነው ያለፈው። አባቴ ይሰራል ያለው ምን ሲጠይቁት ነው? በሽተኛ ፈውሶ ነው አይደል? ስለዚህ ምን ማለት ነው? አባቴ በሽታ በሰው ላይ እንዲኖር ፈቃዱ አይደለም አለ። ሊፈውስ ይወዳል። አባቴ ብዙዎችን ይፈውሳል፣ እኔም እፈውሳለሁ። የአባቴ ልብ ሰው እንዲድን ነው። ስለዚህ እኔም ላድን ነው የመጣሁት። የአባቴ ልብ ሰው እንዲፈወስ ነው። ስለዚህ እኔም ሰውን ልፈውስ ነው የመጣሁት። ኢየሱስ ክርስቶስ ያድናል። ስለዚህ አባቴ ይሰራል፣ እኔም ደግሞ ምን እላለሁ? እሰራለሁ። እስከ ዛሬ ይሰራል፣ እኔም እሰራለሁ አለ። አይታችሁ ከሆነ ፈቃዴን ላደርግ ምን አልኩኝ አለ? መጣሁ። ፈቃዴን ላደርግ መጣሁ አለ ኢየሱስ። አሁን ታዲያ ኢየሱስ ክርስቶስ የሁላችንን በደል በእርሱ ላይ ካኖረ በኋላ፣ አሮጌውን ማንነታችን ካስወገደ በኋላ፣ ጳውሎስ ሲናገር ወደ ትምህርታችን ማጠቃለያ ስንመጣ፣ ስሙ የተባረከ ይሁን። ኤፌሶን 2 ላይ ስናነብ በኃጢአታችን እና በምናችን፣ እስኪ በበደላችን ምን ነበርን አለ? ሙታን ነበርን አለ። አንድ ሙት የሚለውን ያዙልኝ። ሁለተኛ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ በአየር ላይ ስልጣን እንዳለው አለቃ በፊት ተመላለሳችሁባቸው። ምን እያለ ነው? በአየር ላይ ስልጣን ላለው አለቃ ተገዢ ነህ። አንተ ከታች ነህ፣ እሱ ከየት ነው? ከላይ ነው። ይሄን ያዙልኝ። ሁለት point። ሶስተኛ።
በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር።
እሺ አያችሁ፣ በእነዚህም አለ አሕዛቡን በእነሱም መካከል እኛ ሁላችን ደግሞ ምን እያደረግን? የስጋችንና የምን የልቦናችንን ፈቃድ እያደረግን በእነርሱ መካከል ተመላለስናል። እሺ።
እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች
አያችሁ፣ ኃጢአት የተፈጥሮ ጉዳይ ነው እንጂ በሰራና ባልሰራ አይደለም። እኛም እንደነሱ ከተፈጥሯችን የምን ልጆች ነን? የቁጣ ልጅ ነን። መሰረታችን ኃጢአት የሚባል ነገር አለ መሰረታችን ላይ። ስለዚህ ከፍጥረታችን የቁጣ ልጆች ስለሆንን ነው የልቦናችንን ፈቃድ የምናደርገው አለ። ሶስት point አለ። ለሶስቱ point እግዚአብሔር የሰጠውን ምላሽ ስታዩ በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ ለሚለው ቁጥር 4 ላይ ነገር ግን እግዚአብሔር በምኑ በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ እንኳን ሙታን በነበርንበት ሰዓት እሺ ከክርስቶስ ጋር ምን ሰጠን? ሕይወት ሰጠን። ስለዚህ ሞት ለሚባለው ነገራችን ለኛ ክርስቶስ ኢየሱስ ምን ሰጠን? እግዚአብሔር በክርስቶስ ኢየሱስ ምን ሰጠን? ሕይወት፣ ሕይወት። እሺ፣ ቀጥሎ ደግሞ በጸጋ ድናችኋል።
በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት
በሚመጡ ዘመናትም እሺ ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ
ከእርሱ ጋር አስነሳ።
ከእርሱ ጋር ምን አለ? በደንብ ያዙልኝ እዚህ ጋር። ከእርሱ ጋር ምን አለ? እሺ፣ ከዛ አስነስቶ
በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠ።
ልክ አሁን በፊት በአንተ ላይ ስልጣን ያለው በአየር ላይ የነበረው ከእሱ በታች ነበር ካለ፣ አሁን ከአየር ላይ ካለው በላይ ያወጣና በአብ ቀኝ አስቀመጠ። ኢየሱስ ያድናል። ያለህበት level በለው፣ እስኪ አጠገብ ያለህበት ከፍታ በለው፣ ማንም ሊደርስበት አይችልም በለው፣ ማንም ሊገልጠው የማይችለው ነው በለው፣ ማንም ሊያገኝ አይችልም በለው። ኢየሱስ ያድናል። በፊት የዛ አለቃ ፈቃድ አስፈጻሚ ወይም ደግሞ ምን እያልኩ ነው? ቁንስላ ጽሕፈት ቤት ማለት ነው። ቆንስላ ጽሕፈት ቤት ታውቃላችኋል አይደል? በየሀገሩ የቆንስላ ጽሕፈት ቤት አለ አይደል? የሚያስፈጽመው የሀገሩን አጀንዳ ነው። ልክ እንደዛው በአየር ላይ ስልጣን ያለውን አለቃ ፈቃድ የምናስፈጽም ወኪሎች ነበር። አሁን ግን እሱ በእኛ ላይ ስልጣን እንዳይኖረው አለቅነትና ስልጣናትን ገፎ አይደለም የሚለው፣ ሽሮ በክርስቶስ ኢየሱስ፣ ኢየሱስ ክርስቶስ ያድናል። ከእርሱ ጋር አስነስቶ በቀኙ ምን አለ? ስለዚህ አንተን ከላይ አድርጎሃል። አሜን። እሺ፣ ሶስተኛው ከፍጥረታችን የቁጣ ልጆች ነበርን። ለዚህ ነው የልቦናችን ፈቃድ የምናደርገው ላለው ጳውሎስ ሲናገር ምን አለ ጳውሎስ? እኛ ምንድን ነንና? ፍጥረቱ ነንና። እሺ፣ አስቀድሞ እግዚአብሔር ያዘጋጀው ምኑን? መልካሙ ስራ ለማድረግ በክርስቶስ ተፈጠርን አለ። ስሙ የተባረከ ይሁን። አሁን ልብ በሉ እንግዲህ፣ በመጀመሪያ የምታስፈጽሙት የዛኛውን በአየር ላይ ስልጣን ያለውን አለቃ ፈቃድ ነበር። አሁን ግን ወደዚህኛው አዲስ ፍጥረት ስትሆኑ የተፈጠራችሁበት ዓላማ አስቀድሞ እግዚአብሔር ትመላለሱበት ዘንድ ያዘጋጀው principle አለ፣ መንገድ አለ፣ አካሄድ አለ፣ ስርዓት አለ፣ አገዛዝ አለ፣ ስልጣን አለ፣ ያ የመንግስቱ መገለጫ አለ። በዚህ መንገድ እንድንሄድ እግዚአብሔር አስቀድሞ ያዘጋጀውን ምኑን? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለ? እስኪ መልካም ስራ ልትሰራ የተፈጠርከው በል። አያችሁ፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው አለ። አይደለ? አይደለ? ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ምን አለ? ቀባው ይልና እርሱ ምን እያደረገ አየህ፣ ቅባቱ መልካም እንድትሰራበት ስሙ ይባላል። Man of God ነኝ ብለን ልታስፈራራበት አይደለም። ቅባት ቃል ካወጣውብህ ይሰራል፣ ሽባ ያደርጋል ልትልበት አይደለም። ቅባቱ የተሰጠው መልካም ታደርግበት ዘንድ፣ ኢየሱስ የተቀባው ምን እንዲያደርግ ነው? መልካም እንዲያደርግ ነው። ኢየሱስ ቅባቱን ሲጠቀም አይታችሁ ከሆነ በሽተኛ በመፈወስ አይደለ? ለተራቡት በማብላት ኢየሱስ ያድናል። የሞተውን በማስነሳት፣ ያነሰውን በማብዛት ነው። ቅባት ማስፈራሪያ አይደለም በለው አጠገብ ያለው። አዎ፣ ይሄ ከእግዚአብሔር አይደለም በለው። ስሙ የተባረከ ይሁን። ቅባት ተቀብቻለሁ ለምን በባልዲ አትለቀለቅም? አይሰራም። የእግዚአብሔር አይደለም እ የእግዚአብሔር አይደለም። የሚያስቀስፍ፣ የሚያስገድል፣ ቃል የሚያወጣ፣ ሰዎችን ካልኩብህ የሆነባል። ሁሌም እኛ የምንለው የሚሆነው መልካም ስንናገር ለሰዎች መልካም ይሆናል። እኛ ለመባረክ ነው የተጠራነው። እኛ ለፈውስ ነው የተጠራነው። እኛ የእግዚአብሔርን በጎነት እንድንገልጥ የተጠራን ሰዎች ነን። ስሙ ይባረክ። አስቀድሞ ያዘጋጀው ምኑን? መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለ? ተፈጠርን አለ። ኢየሱስን ስታዩ በምድር ላይ አንድም ቀን ሲሰድቡት አልተሳደበም። በክፉ ፈንታ ክፋትን ምን አላለም? አልመለሰም ይላል መጽሐፍ። ኢየሱስ ሁሌም በምድር ላይ ሲመላለስ አብን የተረከው በጎ በማድረግ ነው። መልካምን እያደረገ በአጋንንት እስራት ውስጥ ያሉትን ነፃ እያወጣ። አንተም የተፈጠርከው ለዚህ ነው። ቢገባ ለዚህ ነው በለው። ቢገባ ለዚህ ነው በለው። አጠገብ ያለው ከሆነ አንዳንድ ጊዜ ወይኔ ስሙ ይባረክ። ሁሌ ነው የምናገረው፣ በደንብ ስሙኝ። አንዳንድ ጊዜ አይታችሁ ከሆነ በሽተኛ ምናምን አይተን ማለት ነው፣ ወይኔ እንትና ጋር ይዤው ሄድኩ ምናምን ነው። አንድ ቀን እንደው ልጫንበት ይሆን ብለን አናውቅም። ከዛሬ በኋላ check አድርግ በለው፣ check አድርግ በለው። ይኸውልህ በቃ የታመመ ስታገኝ check አድርግ፣ እጅ ጫንና ስሙ ይባረክ። እንዴት ነው ታዲያ የሚሰራው? አንተ ዴቭ እኮ የፈውስ ወይም ደግሞ ተአምራትን የማድረግ ጸጋ ቢኖረው ሰውየው እጅ ካልጫነ አለ አይደል? የሞከረኝ ነው ማለት። ኢየሱስ ያድናል። ተአምራት የማድረግ ድንቅን የመስራት ስጦታ ቢኖረው ልጁ ሄዶ እጅ መጫን ያለበት። እጅ ሳትጭን እንዴት ነው የሚፈወሰው? አያችሁ አይደል? አንዳንዱ በቃ የሚታየው ሰው ነው የሚታየው። እንትና ጋር ይዤው በሄድኩ ይላል። አንተ ውስጥ እኮ ሊኖር ይችላል። ስሙ የተባረከ ይሁን። ነገሩ ምንድነው ሲባል የመለማመድ ያለመለማመድ፣ የመጫን ያለመጫን፣ action የመውሰድና ያለመውሰድ ጉዳይ ነው። ስሙ የተባረከ ይሁን። ስለዚህ ለዚህ ዓላማ እንደተፈጠርክ ስላልገባ የሆነ ግለሰብ ነው አንድ church ውስጥ ለዚህ ዓላማ የተፈጠረው ብለህ የምታምነው። ሁሉም ይላል አይደል? ምን ነበረባቸው? ጸጋ አይደል የሚለው? ኢየሱስ ያድናል። ሁሉም በህብረት ምን ይቆርሱ ነበር? እንጀራ። ሁሉም ላይ ግን ምን ነበረባቸው? ታላቅ ጸጋ ነበረባቸው ነው የሚለው። አየህ፣ ስለዚህ እንዳለብህ ካላወቅህ እውነት ነው፣ ዝም ብለህ ነው የምታልፈው። እንዳለብህ ግን የተፈጠርክበት ዓላማ ለምን እዚህ ምድር ላይ እንደምትቀመጥ ከገባ በሽተኛ እያየህ አታልፍም። እጅ ትጭናለህ። ስሙ ይባረክ። ኢየሱስ ያድናል። ኃጢአተኛ ለሆነው ና ወዳጄ እወድሃለሁ ብለህ ታቅፈዋለህ። ለምን ሲባል ኢየሱስ ለዚህ ነው የመጣው ነበር፣ የኃጢአተኞችና የምን ወዳጅ። በቃ ልታደርግ የተፈጠርከው አዲስ ፍጥረት የሆንከው መልካሙን ስራ ለማድረግ ነው። እየተራበ ስታይ ይኸውልህ ዝም ብለህ አታልፍም ማለት ነው። Share አድርገህ ታልፋለህ። ስሙ ይባረክ። እናንተ share የምታውቁት ፌስቡክ ላይ ብቻ post ብቻ ነው። Post ብቻ share አታርግ በለው አጠገብህ። Life ም share አርግ በለው። ህይወትም share አርግ በለው። ስሙ ይባረክ። አንዳንዱ post ነው share የሚያደርገው ማለት ነው። Life share አርጉ። Life sharing አለ። አጠገብ የተቸገረ ሰው ካለ አካፍለው። አጠገብ ሁለት ልብስ የሌለው ካለ አንድ ስጠው። ኢየሱስ ያድናል፣ ይጨመርልሃል። ስሙ ይባረክ። በቃ እጅ ላይ ያለውን ነገር ካልዘራኸው እንዴት ነው የሚበቅለው? ስለዚህ የመዝራት ህይወት፣ አሜን። ስሙ የተባረከ ይሁን። ኢየሱስ የተመላለሰው እንዲህ ነበር። ከዛ በኋላ ይሄን ስልጣን ሰጠና ለእኛ ላከ። ሂዱ አለ። ማርቆስ ወንጌል ምዕራፍ 16 ላይ ያመኑትን እነዚህ ምልክቶች ምን ይላሉ? በቃ ይኸውልህ፣ ወይኔ ስሙ ይባረክ። በቃ ምን እያለ ነው? የእግዚአብሔር መንግስት ውስጥ እውቅና የሌላቸውን ነገር እያስወገድክ ነው የምትሄደው። አሜን። እዚህ ምድር ላይ እስካለ በሽታ እግዚአብሔር መንግስት ውስጥ የለም። ስለዚህ ኢየሱስና በሽታ ሲገናኙ አይተላለፉም። አትተላለፍ በለው። ከየት ነው የመጣው ይላል። አባቴ መንግስት ውስጥ የለም፣ ሂድ ይለዋል። ስሙ ይባረክ። አጋንንት ያለበት ሰው ሲያይ ኢየሱስ አይተላለፍም፣ ውጣ በል ይለዋል። በታላቅ ድምፅ እየጮኸ ይወጣል። ኢየሱስ ያድናል። የተራቡ ሰዎች ሲያይ ኢየሱስ ዝም ብሎ አያልፍም፣ ያበላል። አባቴ መንግስት ውስጥ ችጋር የለም ይላል። በጌታ በኢየሱስ ኢየሱስ ያድናል። በቃ ረሃብ የለም። እግዚአብሔር መንግስት ውስጥ ጥጋብ ነው፣ ሁሌ እርካታ ነው ያለው። ስሙ ይባረክ። የተጨነቁትን ሲያይ ወላጅ እንደሌላችሁ አልተዋችሁም፣ ኑ አለ። ኑ ብሎ ሰብስቦ እረፍት፣ ሰላም ያጡትን ሲያጣ ሰላሜን እሰጣችኋለሁ እያለ ኢየሱስ ያድናል። ተቅበዝብዘው እረኛ እንደሌላቸው የሆኑትን ሲያይ አዘነላቸው። እረኛ እንደሌላቸው በጎች ምን አለ? በቃ ኢየሱስ ያለፈው ችግር የለም። እዚህ ምድር ላይ ያለፈው ችግር የለም። ኢየሱስ ጌታ ነው። ኢየሱስ ያድናል። ስለዚህ እንደዚህ አለ፣ ሂዱ ወደ ዓለም ሁሉ ምን በሉ፣ ሂዱ ወንጌልን ለምን ለፍጥረት ሁሉ ስበኩ አለ። አያችሁ፣ ኢየሱስ የመጀመሪያ ስራ ወንጌልን ሰበከ አይደለም? ወንጌል በሚሰበክበት ሁሉ ድንቅና ተአምራት አለ። ስሙ ይባረክ። ኢየሱስ ያድናል። ድንቅና ተአምራት አለ። ከዛ በኋላ ድንቅና ተአምራት መደረግ ጀመረ ማለት ነው። እግዚአብሔር ሕዝቡን ጎበኘ ብለው ብዙዎች ማንን አከበሩ? እግዚአብሔርን አከበሩ። ስለዚህ እዚህ ምድር ላይ እግዚአብሔርን የሚያከብር ሕይወት ከሌለ ምን ትሰራለህ? ብትሄድ ይሻላል። ብንሄድ እኮ ነው የሚሻለው። ማን ይነካብናል? የሰማዩን ስፍራ ማንም አይነካብንም። እዚህ ምድር ላይ ጥሩ ጥሩ ቤት ሰርተን፣ ጥሩ ጥሩ መኪና ነድተን፣ ጥሩ ጥሩ ሕይወት ኖረን ብቻ እንድናልፍ ከሆነና ከመሰለን ተሳስተናል። የምናስቀጥለው የእግዚአብሔር ስራ አለ። የምንሰራው የእግዚአብሔር ስራ አለ። ገንዘብህን የእግዚአብሔርን ስራ እንድትሰራበት፣ ስሙ ይባረክ። የተራበ እንድታበላበት፣ በቃ እግዚአብሔር የሚሰራውን አይነት ስራ እንድትሰራበት ነው። እዚህ ምድር ላይ የሚሰጥህ ማንኛውም ነገር ለእግዚአብሔር ክብር እንዲሆን ነው። ስሙ ይባረክ። ስለዚህ የሁላችሁ ዓላማ እንደሌለው ሰው መኖር የለብንም። ለምን ተፈጠርኩ ስትሉ ለተፈጠርክበት ዓላማ መኖር የሚባል ነገር ይገባል። ለምን ተፈጠርኩ ብለህ ጠይቅ። አስቀድሞ እግዚአብሔር ያዘጋጀው መልካሙን ስራ ለማድረግ በማን በክርስቶስ ተፈጠርክ። በቃ ስለዚህ የተፈጠርክበት ዓላማ ልክ ክርስቶስ መልካም እያደረገ እንደሄደ ሁሉ አንተም መልካምን ለማድረግ ነው የተፈጠርከው አይደለን? አሁን ለምሳሌ እግር ለምንድን ነው የተፈጠረው? ለመሄጃ አይደል? እግር መብያ ይሆናል? መብያ ይሆናል? አይሆንም። ልክ እንደዛው እኛም ከእግዚአብሔር ሐሳብ ውጪ ስንሆን ከተፈጠርንበት ዓላማ ውጪ እየሆነ ነው። አንድ ሰው በእግሩ ቢበላ ከተፈጥሮ ስርዓት ውጪ ነው ነው የምትሉት አይደል? ይሄ abnormal ነው ነው የምትሉት። ስለዚህ አንተም በምድር ላይ የእግዚአብሔርን ልብና ሐሳብ ሳትገልጥ በምድር ላይ በተቃራኒው ከቆምክ ለተፈጠርክበት ዓላማ አይደለም እየኖርክ ያለው። ስሙ ይባረክ። ስለዚህ ለተፈጠራችሁበት ዓላማ ትኖራላችሁ። ኢየሱስ ክርስቶስ ያድናል።